የሩታ ቤተሰቦች እንኳን ደስ አላችሁ። የሩታን የምትወዱ፣ የምታደንቁ፣ የምታከብሯትና ፍቅራችን እንግዲህ አለን በማለት comment ላይ አለን እያላችሁ እንድታሳውቁኝ። ምክንያቱም ያሹጤያም ገገማ እንግዲህ እዛም prank ሲሰራ እሷም ደግሞ ሩታ ደግሞ እዚህ ጋር prank እያለች ቤተሰቦቿ እንግዲህ ከቤተሰቦቿ ጋር like just ፈታ እያለች ነው። ከዚህ ማጢንቆና ደደብ ማህይም ጋር እንግዲህ ተለያይታ ሰላሟን እየኖረች ነው። Plus እንግዲህ ዛሬም ስላየንሽ እውነት በጣም ደስ ብሎኛል። እውነት የሩታ ቤተሰቦች ሩታን የምትወዱ የምታከብሩና እንዲሁም የእሷ አድናቂ የሆናችሁ እንግዲህ ወልዳና እንግዲህ እንትን ብላ እስከምናየት እውነት እጅግ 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 በጣም ጓጉተናል። እውነት በጣም ነው የጓጓ ነው። ለምን አትሉኝም? ይናል ሌላ የዋህነቷ፣ አስተማሪነቷ፣ በቃ ሴትነቷ ሁሉ ነገሯ ይገዛል። ካለባበስ ጀምሮ ሁሉ ነገሯ አለች እንጂ ያቺ ሴት አለባበስ ወፍ ምኗ ወፍ ምን ምኗ ምኗ ብቻ ኤን ምኗም የማይጥም። እና አብርሽ ይችን የመሰለች ልጅ እንግዲህ አሁን ፈቶ እንግዲህ ከዛች ልጅ ጋር መታየቱ ራሱ ለራሱ ከራሱ ጋር መጣላት ነው የሚሆንበት። So ምን ልላችሁ ፈልጌ ነው፣ ሩታ እውነት ስላየንሽ በጣም ደስ ብሎናል። እናከብርሻለን፣ እንወድሻለን። እንግዲህ አብርሽ በዚህ ከቀጠለ እንግዲህ ሚስቱን አጥቷል፣ ጓደኞችን፣ አሁን ደግሞ ራሱን አጥቶ ጨርቁን ጥሎ እስኪያብድ ነው እንግዲህ እየጠበቀ ያለው። አብርሽ እና ሄርሜላ እንግዲህ ነፈረጁን prank ተደራረግን ብሏል። ያ prank ብቻ ፈረጁ እና ሁሉም ተሰባስበው እንግዲህ የሰሩት የልብ የልባቸው ነው ሄርሜላን የተናገሯት። ምክንያቱ ምን ያክል እንደሚጦላትና ምን ያክል በሰው ልጅን ተወዳጅ እንዳልሆነች ያው ማንም ያውቃል። ያው እሷን የሚወድ እንግዲህ አሮ ነው ብቻ የሆነ ዘገምተኛና የአእምሮ ቀውስ ያለበት ነው። ምክንያቱም እስኪ even ትኩር ብላችሁ እዩዋት እስኪ ይሆናል የለ ጨለል በጣም የምታስጠላ ሴት የሆነች አሮ ነው። እንዴት አድርጌ ላስረዳት? በየትኛው ቃል እንኳን የማይገልጻት ብቻ መሀይም የመሀይም የተጠናወታት ኦቲዝም የሆነች ሴት ናት። አትመቸኝም። በጥቅሉ ከኔ ጋማ በጣም ብዙ ነገር ውስጥ ሁላ ደርሰናል። Even እስከ ቤቷ ሄጄ ሁላ እኔ የእውነት እንትን በጥፊ ሁላ ብላት ደስ ይለኛል። ቤቷ ሁላ ሄጄ ነበር። አሁን ጭራሽ ቤት ቀይራ ምናምን ቀይራ ማን ጋር የምትኖረው? አብርሽ ጋር ነው እንግዲህ እየኖሩ ያሉት። አብሮ ነው የሚኖሩት፣ አብሮ ነው የሚጠጡት። ይሄ ማንም ያወቀው ፀሐይ የሞቀው ነው። እና ዛሬ ያልገባኝ ነገር ቢኖር እስኪ እንግዲህ አሁን እውነት ቢሆንስ፣ ይሄ prank እውነት ቢሆንስ ከጓደኞቹ ሄርሜላን አስበለጠ ማለት ነው። Guys፣ እዚህ ጋር መወያየት ያለብን፣ እንደ ሰውኛ ማሰብ ያለብን፣ እውነት ቢሆን ከጓደኞቹ ሄርሜላን አስበለጠ ማለት ነው። ሰው ከጓደኞቹ ከሚስቱ እንኳን ከሚስቱ ሄርሜላን አስበልጧል አይደለ? ማለት ይሄ እንግዲህ ከሚስቱ ሄርሜላን ማስበለጥ ምን የሚሉት ነው? Guys፣ እዚህ ጋር ማሰብ ያለብን፣ እዚህ ጋር እንደ ሰውኛ መናገር ያለብን ነገሮች በቃ ሄርሜላ የሆነ ነገር አስነክተዋለች። እስኪ እንመን በቃ ሁላችንም የምር እንጂ በሰላም ጓደኞቹን ሁሉ ነገሮችን ሁሉንም ጥሏል። አሁን በቃ ከነ ማለት ነው በቃ ሌላ ተለያይቷል። Guys፣ እዚህ ጋር ምንድነው እያደረገ ያለው? ምንድነው እየተከናወነ ያለው? እና ሁላችንም እስኪ ቆም ብለን ማሰብ አለብን። አብርሽ ስለምንድን ነው እስካሁን ቆይ የማያስበው? ለምንድን ነው ቆም ብሎ እስኪ ምንድን ነው እየሆነ ያለው ብሎ የማይናገረው? ወይም እስኪ ለምንድን ነው ጓደኞቹ እስኪ ነፈረጁ ምናምን ጓደኞቹ ናቸው እስኪ ውሰዱ ወደ ጸበል። እንግዲህ አይታችኋል ዛሬ ከእናንተ ይልቅ ማን ነው የወሰደው? ፍቅረኛችሁ ነው። እንትነው ፍቅረኛችሁ ሄርሜላ ሸሌ አለሌ ወንበዴ እሷን ነው የመረጠው አይደለ? እስኪ እናንተ በቃ ብድግ ብላችሁ ውሰዷት፣ እንትን ውሰዱት እሱን። እሷማ የሆነች አሌሌ ናት፣ ማንም ያወቃት እዚህ አዲስ አበባ ላይ እኔ አውቃታለሁ። አዲስ አበባ ላይ የምር እኔ ምንም ስም ማጥፋት አይደለም ምንም አይደለም። ከና አለባበሷ ከና አሳሳቋ ብቻ react እስከምታደርግበት ድረስ አሌሌ የፊት ገጽታዋ አብርሽን ስታይ፣ አብርሽን ብቻ ስታይ አይደለም ወንድ ስታይ እንዴት እንደሚቆላትና እንዴት እንደሚያደርጋት እኔ ነኝ የማውቀው። እስኪ እዩዋት፣ ፊቷን face ሷን እዩዋት። አለባበሷ ሁላ እንኳን የአሌለ ሴትነትን የማይገልጽ ነው። የነች ወይ ቅርጽ ኑሯት መልክ ኑሯት ምናምን እኮ እንደዛ እሺ እንትን ብትል okay። ያ መተዳደሪያዋ ሆኖ ያ ሽርሙጥና ያ ሸሌነቷ ለሷ መተዳደሪያዋ ነበር በጊዜያዊነት። እና ምንድነው አድናቂው ነኝ ምናምን ብላ በዛ ሰዓት መጣ ያን ነገር ካደረገች በኋላ ያን አሁንም የወንድ ሴሰኝነት ያለቀቃት ከአብርሽ ጀምሮ ሌላ ወንድ በቃ ያለቀቃት ሴት ናት እሷ። እኔ በዚህ መንገድ እንዴት አድርጌ እንደጠላኋት አላውቅም። ብቻ ለእኔ እኔ ብቻ ኮንኩ የጠላኋት ይሆናል የለ ከእሷ ጋር የሆነ ኮከባችን አልተገጣጠመም ማለት ነው። እኔ የጠላሁባት ምክንያት አንድ የሆነ ሰው የሰው ልጅ ዝም ብሎ አይጠላም። በትዳራቸው መሃል መታ ትዳራቸው እንደዛ ስትበተን፣ አሁን ደግሞ even ከጓደኞቹ ጋር ዛሬ prank የተባለው ነገ እውነት አይሆናል። ነገ ደግሞ መጥቶ በእውነታ ነገር የተመሰረተ ከጓደኞቹ ጋር ታጣለዋለች። ከዛ ይሄ ሰው ምንድነው ብቸኛ ሆነ ማለት ነው። ብቸኛ ይጠናወተዋል። በእርግጠኝነት ይቺ ልጅ አብረው እንደማዘልቅ ነው። ቆሻሻነት የመጨረሻ የማንም ቆሻሻ ማራገፊያ ወንድ የተባለ ስሜቱን የሚያራግፍባት ሴት ናት። በጣም የምታስጠላ ሴት፣ በሽተኛ የናሌሎ ኦቲዝም የሚያማት ግማታ የሚሆን ሴት ከነ ነው የምላችሁ የማትመቸኝ ሴት እና ይሄን ልላችሁ ነው የምፈልገው guys። እና ምንድነው በዚህ አጋጣሚ መናገር የምፈልገው አብርሽ እባክህ ከቻላችሁ ሐኪም ቤት ውሰዱት። አብርሽን የምር ሐኪም ቤት ውሰዱት። እንትን ጸበል በቃ ይዳን ይፈውስ። አሁን ዛሬ ለሴት ብሎ ጓደኞችን ጣለ፣ ለሴት ብሎ ትዳሩን ጣለ። ለዚህ ከየትም ለመጣች ወሮ በላ ወንበዴ አለ ሴት። ከዛ ነገ ደግሞ እንደዚህ ምን እንደሚከሰት እንኳን አናቅም እኛ። እሷ ምን እንደምታደርገው እንኳን አናቅም። ቅጽበታዊ በጤናው አይሆንም። ብቻ በእንደዚህ ቅሪር ብሎ አንድ ሴት ላይ ሙጭኝ ያለ ብቻ የወንድ አልጫ የሆነ ወንድነት የማይታይበት ዝርክርክርክር። አንዳንዶች ቀን አስቦ ነው ምናምን ሴት ልጅ መናገር የለበትም ብላችሁ ልታስቡ ትችላላችሁ። ግን ትዳርንና ጓደኛን እስከ መተው ድረስ ይሆናል ልክ የሚያስብል ነገር የለም። Guys ማወቅ ያለባችሁ ይሄን ነው። እና እኔ ከዚህ በላይ ልናገራትም እሷ አሌለ ማንም ልኮንን አይደለም የመጣሁት። ለፈጣሪ ፈጣሪ የስራዋን ይስጣትና እሷም አብዳ ጨልላ ብቻ እርቃኗን ሆና ይሆናል ሌለ ብቻ ከሰው ጎዳና ወጥታ ማየት ነው የምፈልገው ነው guys። እና ይሄን ሀሳብ አስተያየታችሁን comment ላይ ስጡበት። ሀሳብ አስተያየታችሁን comment ላይ ፍቅራችሁን በ like እያደረጋችሁ እንትን እንድትሉኝ ነው የምፈልገው። ሁላችሁም ሩታን እንግዲህ ሩታን የምትወዱ ያው ለሩታ ሰላምና ፍቅሩን እንትን እንዲላት እንዲደርሳት ተመኙላት። ሁላችሁም አለንልሽ ከጎንልሽ hi ምናምን እያላችሁ እንድታበረታቷት ነው የምፈልገው። እና በዚህ በተጨማሪ እንግዲህ አንዳንድ ነገሮች በመሀል ላይ አሉ። ያው ስትወልድ ብዙ ነገሮች አሉ። እነዛ ነገሮች ደግሞ ሴት ልጅ ጋር ያንን challenge እንድተቋቁማ ዛሬ የሆነ ልጇን ይዛ መታ እንግዲህ እኛም ደስ እንደሚልን ተስፋ አደርጋለሁ። እናንተም ሰላማችሁን ተመኙላት። Comment section ላይ በሰላም ተገላገሊ፣ በሰላም እንግዲህ ነይልን እያላችሁ ፍቅራችሁን አሳዩኝ። እወዳችኋለሁ፣ አከብራችኋለሁ። ቻው ቻው።